ሰላምታችን በያላችሁበት ድረስ ውድ ተመልካቾች፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን እየነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ለመልቀቅ መወሰኑን ይፋ አድርጓል። ከዚህ ገንዘብ ውስጥም 1 ቢሊዮን ዶላር ድጋፍ ሲሆን ቀሪው 500 ሚሊዮን ዶላሩ ብድር መሆኑ ተነግሯል። ባንኩ ለልማት ትብብር በሚውል በመጪዎቹ 3 ዓመታት የሚለቀቅ 6 ቢሊዮን ዶላር ብድር እንደሚያቀርብም አስታውቋል። የዓለም የገንዘብ ድርጅት 3.4 ቢሊዮን ዶላር ብድር ለመስጠት መወሰኑ ይታወሳል። ዓለም አቀፍ ተቋማቱ ድጋፉን ይፋ ያደረጉት የኢትዮጵያ መንግስት በአገሪቱ ታሪክ ለመጀመሪያ ጊዜ ገበያ መር የውጭ ምንዛሬ ፖሊሲን ለመከተል መወሰኑን ካስታወቀ ከ48 ሰዓታት ባነሰ ጊዜ ውስጥ ነው። በትግራይ ክልል ያለውን አለመረጋጋት በመጠቀም ከውጭ ሀገራት ዜጎች ጋር በመሆን በህገወጥ መልኩ የወርቅ ማዕድን እየወጣ እንደሚገኝ የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ተናገሩ። የናይጄሪያ፣ የቻይናና የሴኔጋል ዜጎች በህገወጥ ስራው ላይ የተሰማሩ መሆናቸውንና የወርቅ ማዕድኑን ለማውጣት አደገኛ ኬሚካሎች ጥቅም ላይ እየዋሉ እንደሚገኙም ጠቁመዋል። ወርቅ በተደራጀ መልኩ የሚያወጡ ሰዎች ኢኮኖሚውን ብቻ የሚጎዱት ሳይሆን የጸጥታ ችግርም እየተፈጠረ እንደሚገኝ ተናግረዋል። በመሆኑም በግብረ ኃይል በተጀመረው ስራ አብዛኛው ከማዕድንና ከመሬት ወረራ ጋር ተያይዞ የሚሳተፉ የጦር ሰራዊቱ አባላት መሆናቸውን እንደተለየ የጊዜያዊ አስተዳደሩ ፕሬዝዳንት መናገራቸውን ፕሬስ ድርጅት ዘግቧል። የኢሚግሬሽን ዜግነት አገልግሎት በተጠናቀቀው በጀት ዓመት 1.1 ሚሊዮን ፓስፖርቶች አትሞ መስጠቱን የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለሀገሬ ቴሌቪዥን ተናግረዋል። በበጀት ዓመቱ ተቋሙ የሚሰጣቸውን አገልግሎቶች በሙሉ በ3 እጥፍ ማሳደግ መቻሉን የተናገሩት ዳይሬክተሯ ካለፉት ዓመታት ጋር ሲነጻጸር ከፍ ያለ ነው ብለዋል። ከዚህ ጋር ተያይዞ ያገኘውም ገቢ በተመሳሳይ ከፍ ያለ ስለመሆኑ ወይዘሮ ሰላማዊት ተናግረዋል። ከቀጣዩ ዓመት ጀምሮ ለፓስፖርት ፈላጊዎች ክፍያዎችን ከፈጸሙና ቴክኖሎጂን የሚጠቀሙ ከሆነ በቤታቸው የፓስፖርት አገልግሎትን ማግኘት እንዲችሉ ለማድረግ አገልግሎቱ ዝግጅቱን ማጠናቀቁን ገልጸዋል። ከቀናት በፊት በምስራቃዊ ሱዳን ከሰላ ግዛት ያጋጠመው የጎርፍ መጥለቅለቅ አደጋ ተጎጂዎችን የመፈለጉን ሂደት አስቸጋሪ እንዲሆን አድርጎታል ተብሏል። የሱዳን የጤና ጥበቃ ሚኒስቴር እንዳስታወቀው ከቀናት በፊት የጀመረው የጎርፍ መጥለቅለቅ በመጠለያ ያሉ ሰዎች ላይ ጉዳት አድርሷል ብሏል። በምስራቃዊ ሱዳን ከሰላ ግዛት ባጋጠመ የጎርፍ አደጋ ቢያንስ 12 ሰዎች እስካሁን መሞታቸው ተነግሯል። በሱዳን ምስራቃዊ ግዛት በጎርፍ የተጥለቀለቁ ሰዎችን የመፈለጉ ስራ መቀጠሉን የግዛቱ አስተዳደር ገልጸዋል። የሐማስ አማጺ ቡድን ዋና መሪ የሆኑት ኢስማኤል ሃኒዬ በኢራን ግድያ እንደተፈጸመባቸው የኢራን አብዮታዊ ዘብ አረጋገጠ። የእስማኤል አኔህ ግድያ የተፈጸመባቸው በኢራን የተካሄደውን የአዲሱን ፕሬዝዳንት ቃለ መሐላ በታደሙበት ሰዓት ውስጥ ነው ተብሏል። የሐማስ ባለስልጣን ግድያው በእስራኤል እንደተፈጸመ በመግለጽ ከእስራኤል ጋር እንደሚዋጉ ተናግሯል። እስራኤል ጉዳዩን አስመልክታ የተናገረችው ነገር ባይኖርም እስማኤል ሃኔ የተገደሉት የሂዝቦላ አዛዥ በቤሩት መግደሏን ባሳወቀች በ24 ሰዓት ውስጥ ነው ተብሏል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።